የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማስደመጥ ጀመርን። ዋና ዋናዎቹን በቅድሚያም፣ ጠቅላይ ሚኒስትሩ የጠባቂዎቻቸውን አዛዦች ወደ ቻይና ሊልኩ ነው። ወደ ቻይና ይላካሉ የተባሉት የሪፐብሊካን ጋርድ አዛዦችን በመጪዎቹ ቀናት እንደሚያቀኑ ተሰምቷል። ዝርዝሩን ይዘናል። ሁለት የግብፅ ወታደራዊ አውሮፕላኖች ሶማሊያ ገቡ። በምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ የተመራ ልዑክ ደግሞ ወደ ሶማሌ ክልል ተጉዟል። ወደ ክልሉ ሄደ የተባለውን ጦር መሳሪያ ጨምሮ ከዚህ ጋር የተያያዘ ሰፋ ያለ መረጃም ተሰናድቷል። በኢትዮጵያ ውስጥ የተሰባሰቡት የኤርትራ መንግስት ተቃዋሚዎች ሻዕቢያን በማንኛውም መንገድ ለመጣል በሚል ስምምነት ፈጸሙም። ተቃዋሚዎቹ የብልጽግናው መንግስትንም አመስግነዋል። እንቃኘዋለን። ብልጽግና የራሱን ምርኮኞች የህዝብን ጥያቄ ሰምተው ታጣቂዎች እጅ ሰጡ ለሚል ፕሮፓጋንዳ እያዘጋጀ ነው አለ የኦሮሞ ነጻነት ሰራዊት። ከሰሞኑ በኦሮሚያ ክልል ሰሜን ሸዋ ዞን የተደረጉትን ሰልፎች በተመለከተ ምላሽ ሰጥቷል። ትሰሙታላችሁም። ጠቅላይ ሚኒስትሩ በሀገሪቱ እያጋጠሙ ያሉ የመሬት መንሸራተትን ጨምሮ የተለያዩ አደጋዎች ችግኝ ባለመተከሉ የመጡ ናቸው ብለውታል። በአማራ ክልል ሰሜን ጎንደር ዞን በርካታ ሰዎች እየሞቱ ሲሆን ትናንት ሌሊትም በበየዳ ስድስት ሰዎች ለህልፈተ ሕይወት ተዳርጓል። በትግራይ ደቡባዊና ማዕከላዊ ኢትዮጵያ ክልሎችም ለበርካቶች መፈናቀል ምክንያት የሆኑ አደጋዎች ተከስተዋል። ይህንን ጉዳይ በስፋት እንቃኛለን። በሱዳን ግድቡ ተደርምሶ ከ60 በላይ ሰዎች ለህልፈተ ሕይወት ተዳረጉም። 20 መንደሮች ሲጥለቀለቁ በመቶዎች የሚቆጠሩ ደግሞ የደረሱበት አልታወቀም ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። ሁለት የግብፅ ወታደራዊ አውሮፕላኖች ሶማሊያ ገቡም። በምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ የተመራ ልዑክ ደግሞ ወደ ሶማሌ ክልል ተጉዟል። በኢትዮጵያና ሶማሊያ ባለስልጣናት መካከል የቆየው የቃላት ጦርነት በዲፕሎማሲያዊ እርምጃዎች ታጅቦ የሰነበተ ሲሆን በኢትዮጵያ ጉዳይ እጇን ማስገባት ለምትሻው ግብፅም አመቺ አጋጣሚን ፈጥሮላታል። ዛሬም ሁለት ወታደራዊ አውሮፕላኖቿ ሶማሊያ ሞቃዲሾ ደርሰዋል። እነዚህ ወታደራዊ አውሮፕላኖችም የጦር መሳሪያዎችንና ወታደሮችን ጭነው ነው ሶማሊያ የገቡት። አብረው የተጓዙት ወታደራዊ አዛዦች ደግሞ ወደ ኢትዮጵያ ድንበር አካባቢ ሂራን ግዛት በማቅናት ምልከታ ያደርጋሉ ተብሏል። ግብጽ በዛው በሶማሊያ የአየር ኃይል የጦር ሰፈር እያስገነባች ስለመሆኑም የሚታወቅ ነው። ወደ ሶማሊያ 5000 ወታደሮችን በአሚሶም ጥላ ስር በቅርቡ ማስፈር የምትጀምረው ግብጽ ሌሎች ተጨማሪ 5000 ወታደሮቿን ደግሞ ከሞቃዲሾ አስተዳደር ጋር በፈረመችው ስምምነት መሰረት እንደምታስገባም ይጠበቃል። የራስ ገዟ ሶማሌላንድ ወታደሮችን እያሰለጠነ የሚገኘው የብልጽግናው መንግስት ባለስልጣናትና ወታደራዊ አዛዦች ደግሞም ወደ ሶማሊያ ድንበር ሶማሌ ክልል ከሰሞኑ ደጋግመው እየተጓዙ ናቸው። ፊልድ ማርሻል ብርሃኑ ጁላ ወደ ጎዴ አቅንተው ከዛም ወደ ፍርፍር አካባቢ ተጉዞም የሶማሊያ ባለስልጣናትን ከሃዲዎች ያሉበትን፣ የግብፅን እንቅስቃሴ ደግሞ አለሁ አለሁ የሚሉ አንዳንድ አካላት ሲሉ የገለጹበትን ንግግር አድርገው ተመልሰዋል። አስቀድመው ደግሞ ምክትል ኤታማዦር ሹሙ ጄኔራል አበባው ታደሰ ወደዛው ቀጠና ተጉዘው እንደነበር ይታወሳል። ዛሬ ደግሞ በአቶ ተመስገን ጥሩነህ የተመራ ልዑክ ወደ ሶማሌ ክልል በድጋሚ አቅንቷል። ከሰሞኑ ወደ ክልሉ እየተጓጓዙ ያሉ የጦር ጀትን ጨምሮ በርከት ያሉ የጦር መሳሪያዎችን በተመለከተም ከግብፅና ሶማሊያ እንቅስቃሴ ጋር የተያያዘ ስለመሆኑ የጠየቅናቸው አንድ የመከላከያ ምንጭ ግን ምክንያቱን አስተባብሏል። የምስራቅ እዝ 47ኛ ዓመት ክብረ በዓል በሶማሌ ክልል ሊከበር በዝግጅት ላይ ነው የሚሉት እኒህ ምንጭ ከዚህ በዓል ጋር ለተያያዘ ፕሮግራም ስለመሆኑም ጠቁሟል። የሆኖ ሆኖ ግን ግብጽ የብልጽግናው መንግስት ለዜጎቹ ቃል ገብቶ ደብዛው የጠፋው የባህር በር ስምምነት ከህዳሴው ግድብ በኋላ እየተጠቀመችበት ያለ አጀንዳ ሆኗል። ይህ የብልጽግናው መንግስት ከጎረቤቶቹ ጋር እየፈጠረ ያለው ዲፕሎማሲያዊ ስህተት ደግሞ መልካም አጋጣሚን ፈጥሮላታል። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ህዳሴው ግድብ ድረስ ተጉዘው ለግብጽም የምስራች አለን፣ 2800 ሜትር ኪዩብ ውሃን በሰከንድ እየለቀቅን ነው ወዘተ የሚል ቃላትን ሲያስተላልፉ ቢደመጥም አስቀድመው ከዓመታት በፊት ደግሞ ካይሮ ድረስ ተጉዘው ጥብቅ መሐላን ቢፈጽሙም የአልሲሲው አስተዳደር የሚፈጽሙትን ይህንን ዲፕሎማሲያዊ ስህተት በኢትዮጵያ ላይ ከመጠቀም ወደ ኋላ አላለም። የአሁኑ የብልጽግናው ያልተጠና የባህር ኃይሉን ማስፈሪያ ቦታ ፍለጋም እንዲህ በሀገሪቱ ላይ ዲፕሎማሲያዊና ወታደራዊ ጫናን ከመፍጠሩም በዘለለም የቀጣዩ ትውልድን የወደብ ባለቤትነት ጥያቄዎችን የሚያጨልም ስለመሆኑም በርካቶች ሲናገሩ ይደመጣሉ።
ጠቅላይ ሚኒስትሩ የጠባቂዎቻቸውን አዛዦች ወደ ቻይና ሊልኩ ነው። ወደ ቻይና ይላካሉ የተባሉት የሪፐብሊካን ጋርድ አዛዦች በመጪዎቹ ቀናት ይጓዛሉም ተብሏል። እኔን ለመግደል የሚያሴሩና የሚሰሩ አሉ በማለት በተደጋጋሚ ሲናገሩ የሚደመጡት አብይ አህመድ ወደ ስልጣን በመጡ በሶስተኛው ወር ሰኔ 2010 ከመከላከያ ውጭ የሆነ የግል ጠባቂ ጦር እንዲቋቋምላቸው አድርገዋል። በዚህም እዙም ሆነ ደሞዙ ከመከላከያ ውጭ የሆነ ሪፐብሊካን ጋርድን አቋቁሞ አሰማርቷል። በሚኒስትሮች ምክር ቤት ደንብ ቁጥር 426/2010 የተቋቋመውን ይህን ወታደራዊ ተቋም ፓርላማውም መከላከያውም ደህንነቱም አያውቁትም። ታዛዥነቱም ለጠቅላይ ሚኒስትሩ፣ ቀለቡም ከቤተ መንግስቱ የሆነ ኃይል እንደሆነ ይታወቃል። በቅርቡ ኦዲት እንዳላደርገው ተከለከልኩ ሲል ዋና ኦዲተር ፓርላማ ላይ ሲናገር የነበረው ይህ የጠቅላይ ሚኒስትሩ ጠባቂ ኃይል የራሱ የደህንነት ክፍልና የሀገሪቱ ሕዝብና ተቋማትን የመጠበቅ ግዴታ ካለባቸው የጸጥታ ተቋማት ጋር የሚስተካከል ትጥቅ እንዳለውም ራሳቸው ጠቅላይ ሚኒስትሩ ሲናገሩለት ነበር።
አንዳንድ ሰው Air Force ሲሄድ Air Force ነው በደንብ invest የተደረገበት ይላል። NISS ሲሄድ NISS ነው ይላል። NISS ብቻ አይደለም፣ ኢንሳም እንዳያችሁት ነው። Artificial intelligence ም እንዳያችሁት ነው። ሪፐብሊካን ራሱ ቢጎበኝ ብዙ ቦታ እንዳያችሁት አይነት ቴክኖሎጂ አለው። በ communication ም በ CCTV ም በምናምንም አለው።
ይህንኑ ጠባቂ ጦራቸውን ራሳቸው በሚከፍሉት ደሞዝና በሚያስታጥቁት መሳሪያ እንዲንቀሳቀስ ሲያደርጉት ቢስተዋሉም ዋና ዓላማው የትግራዩ ጦርነት ለመጀመር በሚስጥር ያቋቋምኩት ነው ሲሉ ተደምጠውም ነበር። የትግራዩ ጦርነት ሲጠናቀቅም አሁን ሪፐብሊካን ጋርድ ተልእኮውን ስለጨረሰ ወደ መከላከያ መግባት ይችላል አሉም።
ሚስጥራዊ ሪፎርም አዘጋጀ። አንደኛው Republican Guard መመስረት ነው። Special force ማዘጋጀት አለብን። Surgery የሚሰራ፣ ኦፕሬሽን ካለ surgery የሚሰራ ኃይል ያስፈልጋል ብለን በርካታ ሀገር የሰለጠኑ ከፍተኛ ብቃት ያላቸው special force ኦች ለማዘጋጀት ሞከርን። ችግር ካጋጠመን at least የሚገታ። Republican Guard አሁን ባለው ሁኔታ mission ኑን ጨርሷል። ከአሁን በኋላ አያስፈልግም። የመከላከያ አባል ሊሆን ይችላል።
መከላከያን መቀላቀል ይችላል፣ ተልእኮውንም ጨርሷል ያሉትን ይህን የግል ጠባቂያቸውን ሰራዊት ስልጣናቸውን ለማዳን ባካሄዷቸው ውጊያዎች ላይ የተሳተፈ ሲሆን በዚህም ብዙዎች ለሞትና ለምርኮ ተዳርገው በመገናኛ ብዙኃን ሲቀርቡም ተስተውሏል። አሁን የተሰማው መረጃ ደግሞ የእነዚህ ሪፐብሊካን ጋርድ አዛዦች ለስልጠና ወደ ቻይና እንደሚላኩ የሚያመላክት ነው። ስልጠናው የሚሰጣቸውን በቻይና ሕዝብ ደህንነት ቢሮ ነው ተብሏል። ይሁን እንጂ የሚወስዱት የስልጠና አይነት አልታወቀም። የሪፐብሊካን ጋርድ ሶስት ክፍሎች ያሉት ሲሆን የመጀመሪያው ክፍለ ጦር Counter Military Unit የሚል ስያሜ ያለው ሆኖም መፈንቅለ መንግስት ቢሞከር የሚያከሽፍ፣ ለስልጣን አደጋ የሆነ ወታደራዊ አሃድ፣ በተለይም ከመከላከያ ውስጥ ቢያቆጠቁጥ የሚቀጭ፣ የጠቅላይ ሚኒስትሩን ስልጣን ብቻ የመጠበቅ ኃላፊነትም የተጣለበት ነው። ሁለተኛው Republican Guard Special Force የሚባለው ሲሆን የመከላከያውን ዋና መስሪያ ቤትና ሌሎች ግዙፍ ተቋማትን የተመረጡ ባለስልጣናትን ለመጠበቅ የተሰማራ ነው። ሶስተኛው ደግሞ የሪፐብሊካን ወታደራዊ ኃይል Military Police የሚል ስም የተሰጠው ሲሆን መከላከያና ፌዴራል ፖሊስ በማይገቡባቸው ቦታዎች ገብቶ ግዳጅን የመፈጸም ተልእኮን የተቀበለ ነው። ወደ ቻይና የተላኩትም የእነዚህ ወታደራዊ ዩኒቶች በተለያየ ደረጃ ላይ ያሉ አዛዦች ናቸው። የጠቅላይ ሚኒስትሩን የግል ጠባቂ ጦር በማቋቋምና በማሰልጠን ቀዳሚ የነበረችው የተባበሩት አረብ ኤምሬቶች ስትሆን እሷ ያሰለጠነችው ይህ ጦርም ቤተ መንግስቱን ከአዲስ አበባ በ50 ኪሎ ሜትር ራዲየስ ርቀት ላይ በሚገኙ ቦታዎች ላይ ሆኖም ወደ ከተማ የሚገባን የስልጣን አደጋ እየጠበቀ እንደሚገኝ መረጃዎች ያመለክታሉ። በኢትዮጵያ ውስጥ የተሰባሰቡ የኤርትራ መንግስት ተቃዋሚዎች ሻዕቢያን በማንኛውም መንገድ ለመጣል በሚል ስምምነት ፈጸሙም። ተቃዋሚዎቹ የብልጽግናው መንግስትንም አመስግኗል። የብልጽግናው አገዛዝ ከሻዕቢያቸው ጋር መስርቶት የነበረው ወዳጅነት ካበቃ በኋላ አንዱ የሌላውን ተቃዋሚዎች ወደ ማሰልጠን ተቀይሯል። በቅርቡ ብርጌድ ንሓመዱ በአዲስ አበባ ባካሄደው ጉባኤ ሻዕቢያን በትጥቅ ትግል ለመጣል መወሰኑን መግለጹ አይዘነጋም። የቀይ ባህር አፋሮች ዲሞክራሲያዊ ድርጅት ደግሞ ሰሞኑን በምስራቅ የኢትዮጵያ ስብሰባ ካካሄደ በኋላ የሻዕቢያን አገዛዝ ለመጣል መወሰኑን ባወጣው መግለጫ ጠቁሟል። ባሳለፍነው ሳምንት የተካሄደው ስብሰባ ሻዕቢያ በጎረቤት ሀገራት ቀውስ ላይ በሚፈጽመው ጣልቃ ገብነት የቀጠናው ሰላም እጦት ምንጭ ሆነዋል ብሏል። ኤርትራን ይፋዊ እስር ቤት ሲል የገለጻት ድርጅቱም ኤርትራውያን ለመከራ የዳረገውና የአካባቢው ሰላም እጦት ምክንያት የሆነውን የአቶ ኢሳያስ አፈወርቂን አምባገነናዊ አገዛዝ በተቀናጀ መልኩ ማስወገድ ያስፈልጋል ሲልም ገልጿል። በበኩላችን በአስመራ በሚገኘው አገዛዝ ላይ ወታደራዊና ፖለቲካዊ ትግላችንን እንቀጥላለን።
ያለው ድርጅቱም የብልጽግናው መንግስት እያደረገለት ላለው ድጋፍ ምስጋናውን አቅርቧል። በኤርትራ ውስጥ የሚኖረው የአፋር ህዝብ ለጭቆና መዳረጉና በስደት ላይ የሚኖሩ ዜጎችም ለመከራ እየተዳረጉ መሆናቸውን ያነሳው ድርጅቱም ዓለም አቀፉ ማህበረሰብም ለኤርትራ ስደተኞች ጥገኝነት ጥያቄዎች ህጋዊ ከለላ እንዲያገኙ እንዲያስችል የተባበሩት መንግስታት የስደተኞች ማስተባበሪያ ቢሮም እነዚህ ስደተኞች ኑሮ መስርተው ሊኖሩ በሚችሉባቸው ሶስተኛ ሀገራት እንዲያዘዋውራቸው ጠይቋል። የሻዕቢያው መንግስት ምንም ተቃዋሚ በሀገር ውስጥ እንዳይኖር ከከለከሉ ጥቂት የአፍሪካ ሀገራት አንዱ ሲሆን ምክትል ፕሬዝደንት እንኳን በሌላት ኤርትራ ፕሬዝደንት ሆነው የሚመሩት ኢሳያስ አፈወርቂም 80 ዓመትን እየተጠጉ ያሉ አዛውንት ናቸው። በሀገሪቱ ውስጥ በጀት ጸድቆ ምርጫ ተካሂዶ ህዝብም ከመሪው ጋር ተወያይቶና ተቆጥሮ አያውቅም። ብልጽግና የራሱን ምርኮኞች የህዝብን ጥያቄ ሰምተው ታጣቂዎች እጅ ሰጡ ለሚል ፕሮፓጋንዳ እያዘጋጀ ነው አለ የኦሮሞ ነጻነት ሰራዊት። ከሰሞኑ በኦሮሚያ ክልል ሰሜን ሸዋ የተደረጉትን ሰልፎች በተመለከተ ምላሽ ሰጥቷል። ከአዲስ አበባ በቅርብ ርቀት ላይ በሚገኙት እንደ ሰላሌና ጫንጮ ባሉ አካባቢዎች ሰላም ናፈቀን ስጡን፣ አርሰን መብላት አልቻልንም፣ ወጥተን መግባት ተቸግረናል፣ ሰላም ናፈቀን የሚሉና መሰል መልእክቶችን ያነገቡ ሰላማዊ ሰልፎች ተደርገዋል። የአካባቢው ነዋሪዎችም በሬዎችን ቀንበርና እርጥብ ሳር በመያዝ አደባባይ ወጥተው ልጆቻችን ሰላም ስጡን ሲሉ ተማጽኗል። የኦሮሞ ነጻነት ሰራዊትና የመንግስት ኃይሎች ደግሞ በእነዚህ አካባቢዎች ላለፉት ተከታታይ ዓመታት ተዋግተዋል። የነጻነት ሰራዊቱን ብልጽግናን በሰላም ቋንቋ የሚነግድ ቡድን ሲል ገልጾታል። ሰሞንኛ ሰልፎችን በተመለከተ በሰጠው ምላሽም የብልጽግናው ሰዎች ያስተባበሩት ነው ካለ በኋላም ለእነዚህ አካባቢዎችና ነዋሪዎች ሰላም ማጣት ተጠያቂው ራሱ አገዛዙ ነው ብሏል። የኦሮሞ ነጻነት ሰራዊትና የኦሮሞ ሕዝብ ሰላም ወዳድ ነው፣ ይህንንም በተለያዩ አጋጣሚዎች መስዋዕትነትን በመክፈል ጭምር አሳይተዋል ይላል የምላሽ መግለጫው። ከ2 ዓመታት በፊት የብልጽግናው መንግስት የነጻነት ሰራዊቱን ጨምሮ ከአሸባሪ ጋር ማን ይደራደራል እያለ ይሳለቅ ነበር። ከሰሞኑ ደግሞ ትምህርት ቤቶች ተቃጠሉ የሚልና ህዝቡ ለሰላም እየለመናቸው እነሱ ግን በጸረ ሰላም መንገዳቸው ቀጥሏል የሚል ፕሮፓጋንዳ ላይ ነው ሲልም ያክላል። በቅርቡም ራሱ ያዘጋጃቸውን ወንበዴዎች እንደማረከና እጅ እንደሰጡ ሲያሳይ ነበር የሚለው የነጻነት ሰራዊቱ አሁንም ህዝቡ ተሰልፎ ሰላም ስለጠየቃቸው የሸኔ ታጣቂዎች እጅ ሰጡ የሚል የራሱ ምርኮኞች ያዘጋጀበትን ፕሮፓጋንዳ አቅደዋል ብሏል። እኛ ለሰላም በተግባር ዝግጁ ነን የሚለው ኦላም የሰራዊቱ አመራሮች ኃላፊነትን ወስደው ታንዛኒያ ድረስ ሂደው ጉዳዩ ሰላማዊ መፍትሄ እንዲያገኝ ጥረት አድርገዋል ሲል ያስታውሳል። ለዚህ ቁርጠኝነትም የአሜሪካውን አምባሳደር ጨምሮ የተለያዩ አካላት እውቅና ስለመስጠታቸው ይገልጻል። ብልጽግና ሰላምን እንፈልጋለን፣ ሸኔ ግን አልፈቀደም የሚለውን ነጭ ውሸት እውነት ለማስመሰል እየጣረ ነው የሚል መልእክትም ሰፍሯል። ጠቅላይ ሚኒስትሩ በሀገሪቱ እያጋጠሙትን የመሬት መንሸራተትን ጨምሮ እየተከሰቱ ያሉት አደጋዎች ችግኝ ባለመተከሉ የመጡ ናቸው ብለውታል። በአማራ ክልል ሰሜን ጎንደር ዞን በርካታ ሰዎች እየሞቱ ሲሆን ትናንት ሌሊትም በበየዳ ስድስት ሰዎች ለህልፈተ ሕይወት ተዳርጓል። በትግራይና ደቡብ ኢትዮጵያ አካባቢዎችም ለበርካቶች መፈናቀል ምክንያት የሆኑ አደጋዎች ተከስቷል። ከሰሞኑ በአማራ ክልል ሰሜን ጎንደር ዞን በተለይም ጠለምት ወረዳ የመሬት መንሸራተት የሰዎችን ሕይወት ቀጥፎም በሺዎች የሚቆጠሩትን ማፈናቀሉ የሚታወስ ነው። ትናንት ሌሊት ደግሞ በዞኑ በየዳ ወረዳ በተመሳሳይ አደጋ የሰዎች ሕይወት ጠፍቷል። በወረዳው ጣና ጥጉና ቀበሌ ከሌሊቱ 5 ሰዓት በተከሰተ የመሬት መንሸራተት የስድስት ሰዎች ሕይወት ያለፈ ሲሆን በተመሳሳይ በሳብራ ቀበሌ ደግሞ የአንድ ሰው ሕይወት አልፏል። ይህ ቀበሌ የጠለምት ወረዳ አጎራባች የሆነ ጉዳቱን በጠለምት ወረዳ አብና ቀበሌ ከተከሰተው የመሬት መንሸራተት ጋር ተመሳሳይነት ያለው ነው። በትግራይ ክልል ደግሞ በምስራቅ እናም በደቡብ ምስራቅ ዞኖች የሶስት ሰዎችን ሕይወት መቅጠፉ ይታወሳል። በክልሉ ደቡባዊ ዞን ባጋጠመ ከባድ የመሬት መንሸራተት አደጋም ከ470 በላይ ቤቶች ወድመዋል። በርካቶችም አካባቢውን ለቀው ተፈናቅሏል። በማዕከላዊ ኢትዮጵያ ክልል ስልጤ ዞን የጣለው ዝናብ ባስከተለው ጎርፍም በስልጤና ምስራቅ ስልጤ ወረዳዎች በስድስት ቀበሌዎች ከ6000 በላይ ሰዎች ተፈናቅሏል። ከ1200 ሄክታር በላይ የሚሆን ማሳ የተዘራ በቆሎና ስንዴ ሰብሎች እንደዚሁም የቡና ማንጎና ፓፓያ ተክሎችም በጎርፍ እንደወደሙና ከ900 በላይ ቤቶችን በጎርፍ እንደተዋጡ ተሰምቷል። ጎርፉ የተከሰተው ቀደም ሲል የተገነባው ጎርፍ ማውረጃ በደለል በመሞላቱ ነው። የኦሞ ወንዝ ሙላት ባስከተለው መጥለቅለቅም በውሃ ተውጠው ከሚገኙ ከ12 ሺህ በላይ ሰዎችን ከአካባቢው ማውጣት እንዳልተቻለም የአካባቢው አስተዳደር አሳውቋል። ሰዎቹን ለማውጣትም ሄሊኮፕተር ወይንም ጀልባ ያስፈልጋል። በአፋጣኝ እንዲቀርብልንም የፌዴራሉ መንግስትን ጠይቀናል፣ ነገር ግን ምላሽ ማግኘት አልቻልንም ብሏል። ኦሞራቲም የመጥፋት አደጋ ውስጥ ወድቃለች።
ከአንድ ወር በፊትም በጎፋ በመቶዎች የሚቆጠሩ ዜጎችን ሕይወት የቀጠፈ አደጋ መከሰቱ የሚዘነጋ አይደለም። ጠቅላይ ሚኒስትሩ በሀገሪቱ እያጋጠሙ ያሉት የመሬት መንሸራተትን ጨምሮም አደጋዎቹ እያጋጠሙ ያሉት ችግኝ ባለመተከሉ ነው ይላሉም። ለብዙ ዘመናት ተፈጥሮን ባለመንከባከባችን አሉታዊ ውጤቱን እያየን ነው የሚል መልእክት ባሰፈሩበት መልእክታቸውም ችግኝ መትከል ደግሞ መፍትሄው ነው ሲሉ ጠቅሰዋል። የሱዳኑ ግድብ ተደርምሶ ከ60 በላይ ሰዎች ሞቱም። 20 መንደሮች ሲጥለቀለቁ በመቶዎች የሚቆጠሩ ደግሞ የደረሱበት አልታወቀም። በምስራቃዊ ሱዳን የሚገኝ የውሃ ግድብ ተደርምሶ ነው ከ60 በላይ ሰዎች መሞታቸው የተነገረው። ከፖርት ሱዳን 40 ኪሎ ሜትር ርቀት ላይ በሚገኘውና 25 ሚሊዮን ሜትር ኪዩብ ውሃ የመያዝ አቅም ባለው አራባት ግድብ አካባቢ የጣለ ከፍተኛ ዝናብ ግድቡ እንዲደረመስ ምክንያት ሆኗል። 16 ወራትን በተሻገረ ጦርነት ውስጥ የምትገኘው ሱዳን ጦርነቱ በመሰረተ ልማቶቿ ላይ ካደረሰው ጉዳት ባለፈም በጥገናና ማሻሻያ እጥረት ምክንያት የተለያዩ መሰረተ ልማቶቿ ከፍተኛ ጉዳት ላይ ናቸው። በትናንትናው ዕለት በደረሰው አደጋም ከ60 በላይ የሚሆኑ ሰዎች ሲሞቱም 50,000 ሰዎች ደግሞ የኖሩባቸው መኖሪያ ቤቶች በጎርፍ ጉዳት ደርሶባቸዋል። ዜጎችም በአቅራቢያቸው ባሉ ከፍተኛ ስፍራዎች ላይ ሰፍረው ይገኛሉ። በአሁኑ ወቅት በ20 መንደሮች ላይ ጉዳት አድርሷል በተባለው አደጋ ከሞቱት ሰዎች በተጨማሪም ከ150 በላይ የሚሆኑ ሰዎች የደረሱበት እንዳልታወቀም ነው የተገለጸው። በአካባቢው የነፍስ አድን ስራዎች በመከናወን ላይ የሚገኙ ሲሆን የተባበሩት መንግስታት ድርጅት የአካባቢው ባለስልጣናትን ጠቅሶ ባወጣው መረጃ የአደጋው የጉዳት መጠን የታወቀው በግድቡ ምዕራብ በኩል በሚገኙ አካባቢዎች ላይ ብቻ መሆኑን አሳውቁም። የግድቡ የምስራቅ አካባቢ በከፍተኛ ውሃ በመሸፈኑ ያደረሰውን ጉዳት ማወቅ አልተቻለም ተብሏል። አራባት ግድብ የፖርት ሱዳን ዋነኛ የውሃ ምንጭ ሲሆን የሀገሪቱ ዋነኛ የቀይ ባህር ወደብ የሚገኝበትና በርካታ የእርዳታ ቁሳቁሶች የሚተላለፉበት አካባቢም ነበር። ከዚህ ባለፈም በአሁኑ ወቅት የሱዳን መንግስት አስተዳደር የመንግስት ኃላፊዎችና ዲፕሎማቶች መገኛ ከሆነችው ፖርት ሱዳን በቅርብ ርቀት ላይ የሚገኝ ነው። በዚህ የተነሳም ፖርት ሱዳንን ጨምሮ በአካባቢው የሚገኙ ከተሞች በመጪዎቹ ቀናት ከፍተኛ የመጠጥ ውሃ እጥረት እንደሚያጋጥማቸው ተመላክቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።